ከቡስካ በስተጀርባ ድንግል ውበት። ደራሲ ፍቅረ ማርቆስ ደስታ፣ ተራኪ ኤልያስ ደጀኔ። ከቡስካ በስተጀርባ።
ደልቲ ገልዲ በራሱ የሚተማመን ጀግና በመሆኑ በዚህ ዓለም ላይ ከሱ በላይ ያለ ሰው አይመስለውም። ስለሆነም የሚፈልገውን አጣለሁ የሚል ቅንጣት ታህል ጥርጣሬ የለውም። በስሙ ሲዘፈንና ሲዘመር ጥርሱን እየፋቀ በርኳታው መቀመጫው ላይ ቁጭ ብሎ ወይንም ጋደም ብሎ መዝናናት ነው። ጀግንነት ከሀብት ጋር ገና ዕድሜው ሳይገፋ ቤት ለእምቦሳ ሲለው እምቦሳ ሰር ብሎ ተቀብሎታል። በእርግጥ እያንዳንዱ የሐመር ጓዳ ለአጠቃላይ ማኅበረሰቡ ግልጽ ነው። ተካፍሎ መመገብ፣ ተሰባስቦ መጨፈር፣ ተከባብሮ መኖር፣ ጠላትን በጋራ ማጥቃትና መደናነቅ የማኅበረሰቡ ወግና ልማድ ነው። ደልቲ ገልዲም የዚህ ባህላዊ ኑሮ ተሳታፊና ተገዥ በመሆኑ ኃይሉን ተማምኖ ሌላውን የሐመር አባል ማጥቃትም ሆነ ንብረት መቀማት ክብሩን ለውርደት ሀብቱን ለጥፋት ስለሚያበቃ ከልጅነቱ ጀምሮ ክብርንና መብትን በጥንቃቄ መያዙንና ተከባብሮ ተመካክሮ መኖር መቻልን ሊዘነጋ አልቻለም። ደልቲ ገልዲ በዚያን ሰሞን ወደ መንደራቸው የመጣችውን እንግዳ የተመለከታት በኩራት ነበር። የለበሰችውን ጨርቅና የምትሸተው ቃና ከአካባቢው ልጃገረዶች ጠረን የተለየ በመሆኑ ራቅ ብሎ ነው ያስተዋላት። እንደ ሐመር ሴቶች ቆዳ የማትለብሰውና ጭኖቿን የማታሳየው ምናልባት የሚያሳፍር ነገር ቢኖርባት ይሆናል ብሎ ከመገመቱም በላይ የሴትነት ጠረኗን የዋጠው ሽታ አስጠልቶት ነበር። በተደጋጋሚ ቀናት እንዳያትም በሚኮርፍ ነገር መተጣጠቧ ብልግናዋን ከማረጋገጡም በላይ መጥፎ ጠረኗን ለማጥፋት መሆኑን አምኖበታል። የሐመር ልጃገረዶች በውሃ አይታጠቡም። ብልታቸውን ውሃ ከነካው መካን ይሆናሉ ስለሚባል መታጠብ በጣም ነውር ነው። የችኛዋ እንግዳ ግን አልፎ አልፎ ብቻ ሳይሆን ዘወትር ስትታጠብ ያያታል። መካንነቷ መቼም የማይቀር ነው፣ ግን ሴት ሆና ስትታጠብ የማታፍር ምኒቱ ባለጌ ናት እያለ ኮንኗታል። ሌላውም እንደሱ በድርጊቷ ጠልቷታል። ሆኖም እሱ የጀግኖች ጀግና ነው። እንዲህ አይነቷን ባለጌ ልክ የማግባቱ ኃላፊነት ከሱ ትከሻ ላይ የወደቀ ነው። ስለዚህ እንግዳይቱን በግርፋትም ቢሆን ስነ ስርዓት ሊያስተምራት ይችላል። ይህን ለማድረግ ደግሞ እሷን ማግባት አለበት። ካለበለዚያ ዝንቧንም እሽ ማለት ላይችል ነው። ደግሞ እኮ የእሱ ሚስቶች በመልካቸው ጥቋቁሮች ናቸው። ስለዚህ ነጭ ሚስት ያስፈልገዋል። ሀብቱ እንደሆነ የትየለሌ ነው። 3 በረት ከብት፣ በየጋጡ ብዛት ያለው ፍየል፣ በየጫካው ለቁጥር የሚያታክት ቀፎ አለው። በዚያ ላይ የቀጭኔ፣ የጎሽ፣ የአንበሳና የሰው ገዳይ ነው። ስለዚህ ይህችን ባለጌ ለማረቅ እንዲችል እሷን የራሱ የሚያደርግበት በቂ ሀብት አለው እና የሚጠየቀውን ጥሎሽ ከፍሎ የእሱ ንብረት ካደረጋት በኋላ ቢቀጣት ጠያቂ የለውም። ለዚህ ሁሉ ግን ሚስቱ እንድትሆን ማድረግ እንዳለበት አመነ። አብሯት የመጣው ከለሆራ እንደሆነ ምኗም እንዳልሆነ አረጋግጧል። አንድ ቀን ካርለትና ከለሆራ ሲጨዋወቱ ደልቲ ገልዲ ነጋያ ብሎ አጠገባቸው ለመቀመጥ ይዞት በሚዞረው በርኮታ ላይ መሳሪያውን ጭኖቹ መሃል አድርጎ ተቀመጠ። ከዚያም ባላለሽ ብሎ በቋንቋው ጠየቃት። ይሉኝታና ፍርሃት የሐመርን ተወላጅ ሲያልፍም አይነካከውም። ደግሞስ ሰው ሰው ነው፣ ያውም እሱ ጀግና ነው። ከለሆራ ያለውን ለካርለት ተረጎመላት። የለኝም አለችው። ካርለት በቀኝ እጇ ግንባሯ ላይ የተበታተነውን ፀጉር ወደ ኋላዋ እየመለሰች አባትሽ ስንት ከብት አለው? አላት ደልቲ። ከብት የለውም፣ ፕሮፌሰር ነበር። ስለዚህ ደሞዙ። ፕሮፌሰር ደሞዝ ያለችው ሊገባው አልቻለም። ከባለጌ የሚጠበቅ ተራ የተራ ነገር ይሆናልና ስለሱ ማሰብ አያስፈልግም። ቀፎና ፍየልስ? ጠየቀ ደልቲ። የለውም አለች። አባቷ ድሃ ቢሆን ነው ማለት ነው ወደዚህ የላካት ብሎ አዘነላት። በሐመር ማህበረሰብ ሀብት ማለት ከብት፣ ፍየል፣ ቀፎ ነው። ከዚህ ውጭ ደሞዝ፣ ቪላ፣ መኪና ብሎ ሀተታ የሚገባው የለም። ደልቲ ገልዲ በክልሉ የሀብት ሁሉ ባለቤት አባወራው እንደሆነ አሳምሮ ያውቃል። ስለዚህ እንግዳዋን ስለ እናቷ መጠየቅ አያስፈልግም። ደግሞ ሴትን ሀብት አላት ወይ ብሎ መጠየቅ ነውር ነው። የእንግዳዋን አባት ሁኔታ እንደሆነ ጠይቆ ድህነቱን ተረድቷል። ደልቲ ገልዲ በእሱና በእንግዳዋ አባት መካከል ያለው ልዩነት የሰማይና የምድር ያህል ሰፍቶ ታየው። ለምግብ ማቅረቢያ፣ ለመኝታ የምትጠቀምበት በተለይም ማታ ማታ ፏ የምታደርገው መብራትና ብልጭልጭ ቅራቅንቦዋ ከሱ ንብረት አንጻር ሲታይ ጠጠርና ተራራን ማወዳደር ቢሆንም አባቷ ሀብቱን ለምን ለእሷ እንደተወላት ግራ ገብቶታል። የእሱ ወገን የሆኑት የሐመር ሴቶች የግል የሚሉት ሀብታቸው የሚለብሱት ቆዳ፣ ጨሌና አምባራቸውን ብቻ እንደሆነ ጥርት አድርጎ ያውቃል። ያም ሆነ ይህ ግን እንግዳዋን አግብቶ በግርፋት መግራት እንዲችል ሊያገባት መፈለጉን ለሽማግሎች ማማከር አለበት። ሽማግሎች የሚሉት ባይታወቅም ብልግናዋን ገልጾ ሊገራት እንደሚፈልግ ሲነግራቸው እነሱም ይህን ስለሚረዱ ተቃውሞ እንደማይኖራቸው ተማምኗል። አንድ ግን ግራ የገባው ጉዳይ አለ። ጋብቻውን ሽማግሎች ቢቀበሉት ልጅቱን ለማግባት አባቷ የት ተገኝቶ በሽማግሎች ይጠየቃል? ጥሎሹንስ እንዴት ወስዶ ከችግሩ ይላቀቃል? ይህንን አሰበ። ይህ ከሆነ በኋላ ግን ብዙም ሳይቆይ ደልቲ ገልዲና ካርለት በምሽት ጭፈራ ተገናኙ። ካርለት ያ አስደናቂ ጥያቄ ሲጠይቃት የነበረው ወላንሳ እየዘለለና እያሸበሸበ ሲደንስና ሲስቅ ደጋግማ ስታየው ሁሉን ነገር በተለይም ስለሱ የሚባለውን ሁሉ አስታወሰች። ስለዚህ ዛሬ ይህን ስሙ በሐመር ሰማይ ላይ የሚንሳፈፍ ሰው ማንነት ማወቅ አለባት። ያም ሆኖ ግን ካርለት ስሜቷ ለሁለት ተከፈለባት። በአገሯ ምን አይነት ውበትና ጠባይ ያላቸው ወንዶች በሴቶች እንደሚፈቀሩ ከሞላ ጎደል ታውቃለች። እሷም ብትሆን በአፍላው የወጣትነት ጊዜዋ የነበራት ስሜት ቅብጥብጥነትና በምታፈቅረው ወንድ ላይ ታጠምደው የነበረውን መረብ ታስታውሳለች። ሆኖም ግን ይህ ሰው እዚያ ከምታውቃቸው ሰዎች በብዙ መልኩ ይለያል። ለነገሩ የደልቲ ውበት ጭጋግ ለብሶም ይታያል። ያውም ይኖራል ብላ ያልገመተችው ውበት። የሐመር ልጃገረዶችን ሕሊና ያማልላል ብሎ የሚደነቀውን ልበ ሙሉ ወንድ ጭጋጉን በታትና ስነ ውበቱን በትክክል መቁጠር አለባት። የለንደኑ፣ የቦኑ፣ የማንቸስተሩ ወጥመዷ ያለውን የመያዝ ችሎታም መፈተን ይኖርባታል። እንደ ባልጩት ድንጋይ የለሰለሰውን ገላውንና በጨረቃ የሚያንጸባርቁት ጥርሶቹን ባሰበች ቁጥር ጥርት ጎላ እያሉ ታዩአት። ስለዚህ ማራኪውና የመጨረሻ አይነት የጭፈራ ምት መጀመሪያው ጊዜ መቃረቡን ስታውቅ ሐሳቧን ተግባራዊ ለማድረግ ለሩጫ እንደሚዘጋጅ ሯጭ አደፈጠች። ያን ወቅቱን ወላንሳና ቀብራራ ሐመር ጠብቃ ለዳንስ ስትጋብዘውና እያኮበኮበ አየሩን በመቅዘፍ ቀርቦ ጥቁሩ ጭኑ ከነጭ ጭኗ ጋር ሲተሻሽ ሸካራና ጠንካራ እጆቹ ትከሻዋን ሲይዙ ስሜቱ በስሜቷ ውስጥ ሲሟሟ ያለችበትን ቦታና ሰዎች በመዘንጋት የሚያቃጥል የሚነዝርና በሰመመን የሚያሰምጥ ስሜት እንደተሰማት ከራሷ ቁጥጥር ውጭ ሆነች። ስለዚህ ሁሉን ነገር ዘንግታ ተንጠራርታ አንገቱን በማቀፍ ከንፈሯን ከከንፈሩ ጋር ለማላተም ተጣጣረች። ደልቲ ግን በጠንካራ እጆቹ እጆቿን ያዝ አድርጎ የዳንሱን ቦታ ጥሎ ወደ ጫካ ይዟት ገባ። ጥቁሩና ነጩ አባይ ጫካ መሃል ተገናኙ። ደልቲ ገልዲ ከእንግዳዋ ጋር ግንኙነት ከፈጠረ ጊዜ ጀምሮ በተለይም በጭፈራ ቦታ በሁለቱም መፈቃቀድ ግንኙነት ማድረጋቸው ቢቀጥልም በእንግዳዋ ላይ የሚያየው ባህሪ ይበልጥ ግራ እያጋባው መምጣቱ አልቀረም። የእንግዳዋ ሰውነት እጅግ ለስላሳ ከመሆኑ የተነሳ እንኳን ተገርፋ ሲነኩት የሚላጥ ይመስላል። እጅና እግሯ በአጠቃላይ ሁለመናዋ መለስለሱ አስገርሞታል። እንዴት ነው እቺ ሰው ሳታርስ ሳትፈጭ የከብቶችን እበት ሳትጠርግና እንጨት ሳትለቅም ነው የኖረችው? በማለት ተደንቋል።
ውድ የአሃዱ ቤተሰቦች፣ የዚህን ትረካ ቀጣይ ክፍል በነገው በአሃዱ ልሳን ላይ ይጠብቁ።